ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። እንግዲህ ባለፈው lecture set ን ጀምረን ነበር የቆምነው ማለት ነው። ስለ set ኦች በተወሰነ መልኩ ለማየት ሞክረን ነበረ ማለት ነው። ዛሬ ደግሞ እንደዚሁ set ኦችን እንዴት describe እናደርጋለን የሚለውን ነገር እንመለከታለን ማለት ነው። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ለማለት እንወዳለን ማለት ነው። ዛሬ set ኦችን እንዴት describe እናደርጋለን ማለት set ኦችን በምን መልኩ ነው ልንገልጻቸው የምንችለው፣ ስብስቦችን በምን መልኩ ነው ልንዘረዝራቸው የምንችለው or ደግሞ ልንገልጻቸው የምንችለው የሚለው ነገር ስንመለከት አራት method ኦች አሉ። የመጀመሪያው method ምንድን ነው? Verbal method የሚባለው ወይንም በ statement form መግለጽ ማለት ነው። ሁለተኛው method ደግሞ roster method ወይንም complete listing method ተብሎ የሚጠራው ማለት ነው። በሶስተኛ ደረጃ ደግሞ partial listing method ተብሎ የሚታወቀው ማለት ነው። አራተኛው method ደግሞ set builder method ተብሎ የሚታወቅ አለ። ለዛሬ የምንመለከተው ምንድን ነው? ሶስቶችን እንመለከታለን። በቀጣይ ደግሞ አራተኛውን እንመለከታለን ማለት ነው። የመጀመሪያውን ስንመለከት ምንድን ነው? Verbal method ይለናል። Verbal method ማለት ምን ማለት ነው የሚለውን ነገር እንመለከታለን ማለት ነው። In this method ነው የሚለን። እንግዲህ በዚህ method ላይ የምንጠቀመው ምንድን ነው? An ordinary English alphabet ን፣ I mean English statement ን እንጠቀማለን ማለት ነው። እንግሊዘኛ የሆነ አረፍተ ነገሮችን እንጠቀማለን ማለት ነው። Ordinary የሆኑ ማለት ነው። With minimum mathematical symbolization ነው። እንግዲህ የተወሰኑ በተወሰነ መልኩ ማለት ነው። Or ደግሞ በትንሹ symbolization ልንጠቀም እንችላለን element ኦችን ማለት ነው። እንግዲህ ከዝርዝር ውስጥ ያሉ element ኦች አሉ። እነዛን element ኦች የሚገልጽ ባህሪ ማለት ነው። የዛን ባህሪ የሚገልጽልን በተወሰነ መልኩ mathematical symbolization እንጠቀማለን ማለት ነው። Symbol ን እንጠቀማለን ማለት ነው። Used to describe a set ነው የሚለው። እንግዲህ set ኡን describe ለማድረግ የተወሰኑ symbol ኦችን ልንጠቀም እንችላለን። ነገር ግን አብዛኛው ግን የሚያልቀው ምንድን ነው? በ statement ነው ማለት ነው። በአረፍተ ነገር form ነው የሚያልቀው ማለት ነው። ሌላው ምንድን ነው? Actually the statement could be in any language ነው የሚለው። በነገራችን ላይ ግን እንግሊዝኛ statement ብቻ መሆን አይጠበቅበትም ማለት ነው። በአማርኛ፣ በኦሮመኛ፣ በአረበኛ ሊሆን ይችላል ማለት ነው። ስለዚህ በማንኛውም ቋንቋ ቢሆን ምንም ችግር የለውም ማለት ነው። ያ statement ማለት ነው። ያ ማለት ያንን set describe የሚያደርግበት language matter አያደርገውም ማለት ነው። ችግር የለውም ማለት ነው። Example ስንመለከት ምንድን ነው? The set of counting number less than 10 ነው የሚለን። እንግዲህ የመቁጠሪያ ቁጥሮች አሉ። የዛ መቁጠሪያ ቁጥር ግን ከ10 የሚያንሱ ቁጥሮች መሆን አለባቸው ነው። እንግዲህ መቁጠሪያ ቁጥር ማለት natural number ተብሎ የሚታወቀው ማለት ነው። Natural number የሚባለው ምንድን ነው? አንድ፣ ሁለት፣ ሶስት እያልን ነው የምናውቀው። ያ ማለት ለዛ ነው counting number ተብሎ የሚታወቀው ማለት ነው። ምክንያቱም ምን መሰላችሁ፣ የሆነን ቁጥር የሆነን ብዛት ለመግለጽ እንትን ስንል አንድ ሁለት እያልን ነው የምንሄደው ማለት ነው። ለዛ ነው counting number ተብሎ የሚታወቀው ማለት ነው። በዚህ ጊዜ ግን less than 10 ይለናል ማለት ነው። እንግዲህ የመቁጠሪያ ቁጥሮች ስብስብ ነው። ነገር ግን ያ መቁጠሪያ ቁጥር ግን ከ10 ያነሰ መሆን አለበት ነው የሚለን ማለት ነው። ይህን እንግዲህ እዚህ ላይ እንደምትመለከቱት በ statement form ነው የገለጽነው እዚህ ላይ እንደምትመለከቱት ማለት ነው። B ን በምንመለከትበት ጊዜ the set of letters in the word አዲስ አበባ ነው የሚለን። በዚህም በምንመለከትበት ጊዜ ይህንም በ word form ነው የጻፍነው። እንግዲህ አዲስ አበባ የሚባሉትን letter ኦች የያዘ በዚህ አዲስ አበባ በሚለው word ውስጥ ያሉ letter ኦች ስብስብ ነው የሚለን። ይኸው እዚህ ላይ እንደምትመለከቱ እንግዲህ በ word ወይንም I mean በ verbal method ወይንም በ statement form ነው የገለጽነው ማለት ነው። C ን በምንመለከትበት ጊዜ the set of all countries in Africa ነው የሚለን። ይሄ ደግሞ ምንድን ነው? ሁሎችም የአፍሪካ አገሮች ስብስብ ነው የሚለን ማለት ነው። ይህም እንደዚሁ በ verbal method ወይንም በ statement form ነው የጻፍነው ማለት ነው። D ን በምንመለከትበት ጊዜ ደግሞ ምንድን ነው? The set of all whole numbers less than 10 ነው የሚለን። ይሄ ደግሞ ሁሎቹ ሙሉ ቁጥሮች ማለት ነው። እዚህ ላይ even number አይደለም የሚለን፣ whole number የሚባለው ማለት ነው። 0፣ 1፣ 2፣ 3 እያለ እስከ infinity ድረስ የሚሄደው እንትን ማለት ነው። በዚህ ጊዜም እንደዚሁ ምንድን ነው? Verbal method ነው የተጠቀምነው። ምክንያቱም እዚህ ላይ አሁን በ word or በ statement ነው እየገለጽነው ያለነው ማለት ነው። Or ደግሞ ልክ እንደዚህ አድርገን ልንጽፈው እንችላለን። The set of all whole numbers less than 10 ብለን በዚህ form ልንጽፈው እንችላለን ማለት ነው። በተመሳሳይ ሁኔታ E ም the set of all natural numbers ነው የሚለን። ይሄ ደግሞ ሁሉም መቁጠሪያ ቁጥሮች ወይንም natural numbers የሚባሉት ማለት ነው። The set of prime factor of 72 ነው የሚለን። F ም እንደዚሁ ይህንንም እንደዚሁ በ verbal method ነው የገለጽነው ማለት ነው። G ንም በምንመለከትበት ጊዜ the set of natural number that are less than 113 ነው የሚለን and divisible by 5 ነው የሚለን። እንግዲህ የመቁጠሪያ ቁጥሮች አሉ። የዛ መቁጠሪያ ቁጥር ግን ከ113 ያነሰ እንደዚሁም ደግሞ ለአምስት የሚካፈሉ የሆኑ ስብስብ ነው የሚለን ማለት ነው። ይህንንም እንደዚሁ በ verbal method ነው የገለጽነው ማለት ነው። Or ደግሞ በ statement form ነው እየገለጽነው ያለ ነው ማለት ነው። ሌላው roster method ተብሎ የሚታወቀው ወይንም complete listing method ተብሎ የሚታወቀው ማለት ነው። Complete listing method ማለት ነው ሁሎቹንም የመዘርዘር ስራ ነው የምንሰራው። እንዴት ነው የሚለውን ነገር አብረን እንመለከታለን ማለት ነው። If the elements of a set ነው የሚለን። እንግዲህ የ set ኣችን ያሉት element ኦች ሁሎቹም መዘርዘር የሚችሉበት አጋጣሚ ካለ ወይንም መዘርዘር ከተቻለ ነው የሚለን። መዘርዘር ከተቻለ we list them all between a pair of braces without repetition ነው የሚለን ማለት ነው። እንግዲህ ሁሎቹንም እንዘረዝራቸዋለን ማለት ነው። እንግዲህ በ brace ውስጥ ያለውን ሁሎቹንም በ brace ውስጥ አስገብተን ሁሎቹንም መዘርዘር የምንችልበት እድል ካለ ማለት ነው እንዘረዝራለን። ነገር ግን repetition ን ignore በማድረግ ማለት ነው። ያ ማለት ነው ድግግሞሽን በማስወገድ ማለት ነው። ከዛ በኋላ አንዱን element ከሌላው element እየለያየን የምንጽፈው በምንድን ነው? በ comma እየለያየን እንጽፋለን ማለት ነው። And without concern about the order of their appearance ነው የሚለን። እንደዚሁም ደግሞ order ኡ ምንም ችግር የለውም ማለት ነው። አንዱን አስቀድማችሁ አንዱን ኋላ ብታደርጉትም እንደዚሁ ምንም concern መሆን የለበትም ማለት ነው። ምንም ችግር የለውም ማለት ነው። Such method of describing a set is called roster or complete listing method ተብሎ ይጠራል ማለት ነው። ይህ አይነት መንገድ ምን ተብሎ ይጠራል? Roster method ወይንም complete listing method ተብሎ ይታወቃል ማለት ነው። ያ ማለት ነው ሁሎቹንም መዘርዘር የምንችልበት አጋጣሚ ካለ ማለት ነው። መዘርዘር የምንችል ከሆነ ይሄ roster or complete listing method ተብሎ ይታወቃል ማለት ነው። Example በምንመለከትበት ጊዜ ይህን በምንመለከትበት ጊዜ the set of vowels in English alphabet ነው የሚለን። እንግዲህ በእንግሊዝኛ alphabet ውስጥ ያሉትን vowel ኦች ስብስብ ነው የሚለን። እንግዲህ በእንግሊዝኛ alphabet ላይ vowels ተብሎ የሚታወቁት ዝርዝሮች እነዚህ ናቸው። ይህንንም ልክ እንደዚህ form ነው የጻፍነው ማለት ነው። ልክ በሁለት braces መካከል ልክ እንደዚህ አድርገን አደረግን ማለት ነው። Then በአንዱን element ከሌላው element በ comma እየለያየን እንሄዳለን ያልነው ልክ በዚህ form ገልጸነዋል ማለት ነው። በነገራችን ላይ ቦታ መቀየር or ደግሞ የ order ኡ ምንም ችግር የለውም። መደጋገሙም እንደዚሁ አያስፈልግም አንድ ስለሆነ ማለት ነው። ስለዚህ ሳንደጋግም እንደዚሁ ደግሞ order ኡም እንደዚሁ ምንም ችግር ሳያመጣብን ልክ በዚህ form እንገልጸዋለን ማለት ነው። በሁለተኛ ደረጃ የምንመለከተው ምንድን ነው? The set of positive factors of 24 ነው የሚለን። እንግዲህ ይሄ ደግሞ ምንድን ነው? Positive የሆኑ positive factor ኦች የ24 ማለት ነው። የ24 positive factor የሚባሉትን ስብስብ ንገሩን ነው የተባልነው። እንደዚሁ ደግሞ positive የሆኑ positive factor of 24 የሚባሉት እንግዲህ 1፣ 2፣ 3፣ 4፣ 6፣ 8፣ 12፣ 24 እያለ ልክ ይሄ በዚህ form ይሄዳል ማለት ነው። ያ ማለት the set of positive factor of 24 ማለት ነው የ24 positive factor ኦች እነዚህ ናቸው ማለት ነው። 1፣ 2፣ 3፣ 4፣ 6፣ 8፣ 12 እና 24 ናቸው ማለት ነው። ስለዚህ ይህንንም ልክ በ complete listing method ነው ማለት ነው። ማለት ሁሎቹንም መዘርዘር እንችላለን ማለት ነው። ስለዚህ ሁሎቹን መዘርዘር ከቻልን ልክ በዚህ form ዘረዘርነው ማለት ነው። በዚህ መንገድ የሚገለጸው set በምን መንገድ ነው የተገለጸው ብለን እናወራለን። Complete listing method or ደግሞ roster method ነው የተገለጸው ብለን እናወራለን ማለት ነው። በነገራችን ላይ እስካሁን ድረስ በ word የተገለጹ በሙሉ statement ናቸው ማለት። The set of vowels in English alphabet ተብለን ስንባል ይሄ ምንድነው? Verbal method ነው የተጠቀምነው። ይህን በ verbal method የተገለጸውን በ complete listing method ልክ በዚህ form ገለጽነው ማለት ነው። B ም በተመሳሳይ ሁኔታ ማለት ነው። C ም እንደዚሁ ምንድነው? The set whose elements are this one ነው የሚለን። A 2 and 7 ነው የሚለን። እስከዚህ ድረስ ምንድን ነው? It's verbal method ነው የተጠቀመው። ይሄንን እንግዲህ በ roster method ወይም በ complete listing method ስንገልጸው ልክ በዚህ form ይሆናል ማለት ነው። ልክ ይሄንን form ይይዛል ማለት ነው። Okay፣ ሌላው ማወቅ የሚጠበቅብን ነገር ምንድን ነው? We agree on convention that the order of writing elements in a list is immaterial ነው የሚለው። እንግዲህ order ኡ ቅድም እንዳወራሁት ማለት ነው ምንም ችግር የለውም ማለት ነው። Order ኡን ብታቀያይሩት፣ አንዱን አስቀድማችሁ አንዱን ኋላ ብታደርጉት ምንም ችግር የለውም ነው የሚለን። Example ለምሳሌ ይህን እንመልከት። The set of A B C አለን እዚህ ላይ A comma B comma C ማለት ነው። ከዛ ደግሞ the set of B comma C comma A ይለናል። C ም እንደዚሁ ሶስተኛው ማለት ሶስተኛው ደግሞ the set of C comma A comma B ነው የሚለን።
ነገር ግን እዚህ ላይ በምንመለከትበት ጊዜ ቦታ ተቀያይረዋል ወይንም order ኣቸው ተለያይቷል ማለት ነው። ነገር ግን ሶስቶቹንም set ኦች በምንመለከትበት ጊዜ ተመሳሳይ የሆኑ element ኦችን የያዙት ማን ማን የሚባሉ? A, B, C የሚባሉ ማለት ነው። Contain the same elements የሚለን ለዛ ነው ማለት ነው። A, B and C ማለት ነው። ነገር ግን ሶስቶቹን በምንመለከትበት ጊዜ order ብቻ ተለያየ እንጂ ሶስቶቹም ተመሳሳይ የሆነ element ነው ያላቸው ማለት ነው። ስለዚህ የ order መለያየት አዲስ set አይፈጥርም ማለት ነው። አዲስ ስብስብ ነው ማለት የለብንም ማለት ነው። በሁለተኛ ደረጃ ማወቅ የሚጠበቅብን ምንድን ነው? Repetition የሚባለው ማለት ነው። የመደጋገም ስራ ቢሰራ ለውጥ ያመጣል ወይስ አያመጣም የሚለውን ነገር እንመለከታለን ማለት ነው። The set A comma A comma B comma B comma B ነው የሚለን። ይሄ እንግዲህ እዚህ ላይ እንደምትመለከቱት A ሁለት ጊዜ ተደግሟል፣ B ደግሞ ሶስት ጊዜ ተደግሟል። ይሄ ማለት ነው ድግግሞሽ አለ ማለት ነው። ነገር ግን እዚህ ላይ በምንመለከትበት ጊዜ A comma B, I mean A comma A ስለተባለ ሁለት አባላቶች አሉት ማለት አይደለም ማለት ነው። ያ ማለት ነው እዚህ ስብስብ ውስጥ ላይ A ብቻ ነው ያለው። ስለዚህ A ን ስለደጋገምነው አዲስ አባል ነው ወይንም አዲስ ነገር አለ ማለት አይደለም ማለት ነው። B ንም በምንመለከትበት ጊዜ ሶስት ጊዜ ስለተደገመ ሶስት element አለው ማለት አይደለም። ስለዚህ just ሁለት element ብቻ ነው ያለው ማለት ነው። Just two distinct element የሚለን ለዛ ነው ማለት ነው። ማን ማን የሚባሉ? A እና B ብቻ የሚባሉ ማለት ነው። ሌላ element እዚህ ውስጥ ላይ የለም ማለት ነው። Hence it is the same as this one ነው የሚለን። እንግዲህ ድግግሞሹን እናስወግደውና the set A comma B ማለት ነው ይሄ ድግግሞሹ ይጠፋል ማለት ነው። አንድን ነገር ስለደገምነው ተመሳሳይ አድርገን ስለደገምነው አዲስ አባል ይሆናል ማለት አይደለም። ይህንን ማወቅ አለብን ማለት ነው። We list distinct element without repetition ነው የሚለው። እንግዲህ element ኦችን እንዘረዝራለን repetition ሳናደርግ ማለት ነው። ሳንደጋግም element ኦችን እንጽፋለን ወይንም እንዘረዝራለን ማለት ነው። ይሄ እንግዲህ complete listing method ነው እስካሁን ያወራነው ማለት ነው። ሌላው ምንድን ነው? ሌላ example በምንመለከትበት ጊዜ ማለት ነው let A is equals to ይለንና the set of A comma B comma the set C ነው የሚለን። Element የሚባሉት እንግዲህ ከዚህ ቀደም እንዳወራሁት ማለት ነው A የሚባል element አለ፣ comma የለውም በነገራችን ላይ። ከዛ comma ው የሚያገለግለው element ኦችን ለመለያየት ብቻ ነው የሚያስፈልገው ብለን ያወራነው። ስለዚህ ይሄንኛው እንደዚሁ B የሚባል element አለው፣ set A የሚባለው ማለት ነው። እዚህ ላይ ግን ማወቅ የሚጠበቅባችሁ ነገር ምንድን ነው? C የሚባል element የለውም A ማለት ነው። ማን የሚባል element ነው ያለው? Set A የሚባል ማለት ነው። ይሄ curly bracket ያለውን ወይንም braces ኡን ነው ይዘን የምንሄደው ማለት ነው። ይሄ braces ኡ ያለበትን C ነው ይዘን የምንሄደው እንጂ ይሄ ነው እንጂ አባሉ C የሚባል አባል set A የለውም ማለት ነው። ለዛ ነው elements of A are A, B and set C የተባልነው ማለት ነው። C element አይደለም። እዚህ ላይ ልብ በሉልኝ ማለት ነው። Note that C and set C are different objects ነው የሚለው። ለዛ ነው C እና ይሄኛው set C የተለያዩ element ኦች ናቸው ወይንም የተለያዩ object ኦች ናቸው ነው የሚለን ማለት ነው። ለምሳሌ ይሄን እንመልከት። ይሄንኛውን በምንመለከትበት ጊዜ set C የሚባለው elements of what? Set A ነው የሚለው ነው። እዚህ ላይ አሁን ቅድም እንዳወራኋችሁ ማለት ነው። ይሄ አባል ነው። ነገር ግን C ግን ምንድን ነው? አባል አይደለም ማለት ነው። ለ A አባል አይደለም ማለት ነው። ያ ማለት ለ A አባል መሆን ካለበት comma አድርገን እዚህ ላይ comma አድርገን ምን መሆን ምን ወይንም እዚህ ላይ comma አድርገን C ብለን ማስቀመጥ ነበረብን ማለት ነው። አለበለዚያ ግን ይሄ ምንድን ነው? አባል አይደለም ማለት ነው። C የሚባል element የለም ማለት ነው። ከማን ላይ? ከ set A ላይ ማለት ነው። ይህንን ማወቅ አለብን ማለት ነው። በተመሳሳይ ሁኔታ B ን በምንመለከትበት ጊዜ let set B is equals to set A ነው የሚለን። እዚህ ላይ አሁን ልብ በሉልኝ። እዚህ ላይ ምንድን ነው? ይሄንኛውን ልክ እንደ አንድ አባል አድርጋችሁ ነው የምትወስዱት። አሁንም ይሄንንም ማለት ነው set A የሚባለውን እንትን ልክ እንደ አንድ አባል አድርጋችሁ ነው የምትወስዱት ማለት ነው። Or A in curly bracket ማለት ልክ በዚያ form ነው የተጻፈው። ስለዚህ A የሚባል element የለም እንደዚሁ A ላይ ማለት ነው። ነገር ግን ማን አለ? Set A የሚባል ግን አለ ማለት ነው። The only element this one ነው የሚለን። The only element of B ነው የሚለን። እዚህ ላይ B ብላችሁ ጻፉት። እዚህ ላይ the only elements of B is what? Set A ማለት ነው። ነገር ግን A የሚባል element ግን የለውም ነው የሚለን። እዚህ ላይ ልብ በሉልን። አሁንም A, it is not an element of B ነው የሚለን ማለት ነው። ልክ ላይ ስላወራነው ብዙ መደጋገም አያስፈልግም ማለት ነው።
በተመሳሳይ ሁኔታ ይሄም እንደዚሁ C ን በምንመለከትበት ጊዜ set C is equals to A comma B comma set A comma B ነው የምንለው። እዚህ ላይም እንደዚሁ ይሄ ልክ እንደ አንድ አባል ነው የምትወስዱት። አሁንም ልብ በሉልን። ይሄንኛው እንደዚሁ ይሄ እስከዚህ ድረስ ማለት ነው። Set A comma set A የሚባለው እንደዚሁ ይሄኛው ደግሞ እንደዚሁ እንደ አንድ አባል ነው የምትወስዱት ማለት ነው። ስለዚህ C ምን ያክል element ኦች ያሉት ማለት ነው? A የሚባለው አንድ element፣ ከዛ B ሁለት element፣ ከዛ ደግሞ set A comma B የሚባለው እንደ አንድ element ይወሰድና ሶስት ይሆናል ማለት ነው። ከዛ ደግሞ አራተኛው ደግሞ ምንድነው? Set A comma set A የሚባለው ማለት ነው። ስለዚህ ይሄን ታክል element ኦች አሉ፣ አራት element ኦች አሉ። A comma B comma set A comma B። ከዛ በኋላ የመጨረሻው ደግሞ ምንድነው? Set A comma set A የሚባለው element አለው ማለት ነው። ስለዚህ ይሄንን ማወቅ አለብን ማለት ነው። እንግዲህ ስለ complete listing method ይሄን ታክል ካልን ወይንም ይሄንን የሚያክል ነገር ካወራን ማለት ነው፣ የመጨረሻው portion በዛሬው lecture ማለት ነው partial listing method የሚባለው ማለት ነው። Partial listing method የሚባለው ነገር ምንድን ነው? ሁሎቹንም መዘርዘር የማንችልበት አጋጣሚ ሊኖር ይችላል። ለምሳሌ አሁን እየዘረዘርን እንሄድና መጨረሻውን የማናውቀው ማለት ነው። መጨረሻ የሌለው infinity ድረስ የሚሄድ ከሆነ በዚህ ጊዜ ምን እንጠቀማለን? የተወሰኑትን ብቻ እንዘረዝርና common የሆነ property ያላቸው፣ ከዛ በኋላ ይሄ ቁጥር ይሄ ነው፣ I mean ይሄ set ይሄ ነው፣ ይሄኛው set ደግሞ እንደዚሁ ይሄ ነው እያልን እናወራለን ማለት ነው። ስለዚህ ወደ ዝርዝሩ እንሄድ እስቲ። In many occasion ነው የሚለን። እንግዲህ በብዙ አጋጣሚዎች ላይ or ደግሞ በብዙ ሁኔታዎች ላይ the number of elements of a set may be too large to list ነው የሚለን፣ them all ነው የሚለን። እንግዲህ እዚህ ላይ እንደምትመለከቱት ማለት ነው። እንግዲህ ሁሎቹንም element ኦች መዘርዘር የማንችልበት አጋጣሚ ሊኖር ይችላል ብዬ ቅድም ያወራሁት ማለት ነው። ያ ማለት ነው እንዘርዝረው ቢባል በጣም ብዙ የሚሆንበት ሁኔታ ማለት ነው። ስለዚህ በዚህ ሁኔታ መዘርዘር አንችልም። ያ ማለት ነው list ለማድረግ ወይም ለመዘርዘር በጣም ብዙ ስለሆኑ ማለት ነው። በሌላ አጋጣሚ ደግሞ ወይም በሌላ ሁኔታ ደግሞ there may not be an end to list ነው የሚለው። እንግዲህ መጨረሻውን ላናቅ እንችላለን ማለት ሁሎቹንም እንኳን እንዘርዝራቸው ብንል መጨረሻው የት ላይ እንደሆነ መጨረሻ የሌለው list ሊሆን ይችላል ማለት ነው። በዚህ ጊዜ ምንድን ነው የምናደርገው የሚለውን ነገር ስንመለከት in such case ነው የሚለን። በዚህ ጊዜ ምንድን ነው የምናደርገው? We look for common property of the element ነው የምንለው ማለት ነው። እንግዲህ element ውስጥ ያሉትን common የሆነ element common የሆነ property እንፈልጋለን ማለት ነው። የጋራ የሚያደርጋቸው ያ ማለት አባላቶቹን ወይንም member ኦቹን ማለት ነው የጋራ የሚያደርጋቸውን ባህሪ እንፈልጋለን ማለት ነው። Look for የሚለን finds ብላችሁ መውሰድ ትችላላችሁ ማለት ነው። Phrasal verb ነው ማለት ነው። Then a common property ነው። እንግዲህ common የሆነ ባህሪ እንፈልጋለን። ምን ላይ? Set ውስጥ ያሉትን element ኦች የጋራ የሚያደርጋቸው ባህሪ ምንድን ነው የሚለውን ነገር እናደርግና ከዛ በኋላ ያንን set በምን እንገልጸዋለን? የተወሰኑት element ኦች ብቻ በመዘርዘር እንገልጸዋለን ማለት ነው። የተወሰኑ element ኦችን በምንዘረዝርበት ጊዜ ያ set ማን እንደሆነ እናውቃለን ማለት ነው። ምክንያቱም common የሆነ property ያላቸውን element ኦች common የሆነ property እንፈልጋለን ብዬ ከዚህ ቀደም ያወራሁት ማለት ነው። ከዛ በኋላ እንግዲህ የተወሰኑት ዘረዘርናቸው ማለት ነው። እነዚህ element ኦች የጋራ የሆነ common property ያላቸው፣ ስለዚህ ይሄ set እከሌ ነው፣ ይሄኛው set ደግሞ እከሌ ነው እያልን እናወራለን ማለት ነው። Example እንመልከት እስቲ። Example ስንመለከት ምንድን ነው? The set of all counting numbers ነው የሚለን። እንግዲህ ሁሎቹም መቁጠሪያ ቁጥሮች ዘርዝሩን የተባለ፣ እንግዲህ ሁሎቹን መቁጠሪያ ቁጥሮች ዘርዝሩ ከተባለ ከአንድ ጀምረና it infinity ነው የምንሄደው ማለት ነው። ስለዚህ ምን እናደርጋለን ማለት ነው? The set of natural number እንግዲህ symbolized የሚደረገው ልክ በዚህ form ነው። Is equals to እንልና the set of a comma two comma three comma four comma ካደረግን በኋላ dot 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 አድርገን ሶስት dot ኦችን እንጽፋለን ማለት ነው። ማለት ይህም ማለት ነው ይቀጥላል ማለት ነው። ስለዚህ እዚህ ላይ አሁን ስንመለከተው ምንድን ነው የጋራ የሚያደርጋቸውን ባህሪ ስናይ ምንድን ነው? የተወሰኑ ቁጥሮችን ዘረዘርን፣ 1 2 3 4 አድርገን ከዛ dot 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 አደረግነው ማለት ነው። ይሄ ራሱ natural number የሚባለውን symbol ባይሰጠን ራሱ እናውቀዋለን ማለት ነው። ይሄ መቁጠሪያ ቁጥር ናቸው ወይንም natural number ናቸው ብለን እናወራለን ማለት ነው። B ን በምንመለከትበት ጊዜ ደግሞ ምንድን ነው? The set of non positive integer ነው የሚለን or ደግሞ the set of negative integer የሚባሉት ማለት ነው። Negative integer ማለት ነው ከ0 -1 -2 -3 -4 እያለ እስከ infinity ድረስ በዚህ form ይቀጥላል ማለት ነው። እንግዲህ ስለ integer ስናወራ ማለት ነው integer ብቻ ብንባል ኑሮ ግን እዚህ ላይም እንደዚሁ አንድ ሁለት ሶስት እያለ ይቀጥል ነበረ ማለት ነው። ሶስት እያለ ወደዚህ በኩል ይቀጥል ነበር ማለት ነው።
ስለዚህ እዚህ ላይ ግን አሁን የተጠየቅነው the set of non positive integer ስለተባለ or ደግሞ the set of negative integer ማለት አይደለም። እዚህ ላይ አሁን ቅድም አውርቻለሁ መሰለኝ፣ በዚህ አጋጣሚ ስህተት ሰርቻለሁ ማለት ነው። ምክንያቱም the set of negative integer ካልን ዜሮን አያጠቃልላል ማለት ነው። ስለዚህ the set of non positive integer በሚለው ብቻ እንሄዳለን ማለት ነው። ዜሮን ካጠቃለን ነው ማለት ነው። ምክንያቱም ዜሮ negative integer ስላልሆነ ማለት ነው። ስለዚህ the set of non positive integer በምትለዋ ብቻ እንድታርሙኝ ለማለት እወዳለሁ ማለት ነው። ሌላው ምንድን ነው? C ን በምንመለከትበት ጊዜ the set of multiples of five ነው የሚለው። እንግዲህ የአምስት ብዜቶችን ዘርዝሩ ተብለን ብንጠየቅ እንግዲህ በ positive part ኡ እንግዲህ 0፣ 5፣ 10፣ ከዛ 15፣ 20፣ 25፣ 30 እያለ ይቀጥላል ማለት ነው በ positive part ኡ ማለት ነው። በ negative part ኡ ደግሞ እንደዚሁ -5፣ -10፣ -15፣ -20፣ -25፣ -30 እያለ እንደዚሁ በ negative infinity ይቀጥላል ማለት ነው። ስለዚህ በዚህ እዚህ ላይ እንደምትመለከቱ እንግዲህ በሁለቱም በኩል ዘርዝረን የማንጨርሰው ቁጥር ሆነ ማለት ነው። በዚህም በኩል በፖዚቲቭ ፓርቱም በኔጌቲቭ ፓርቱም እንደዚሁ መዘርዘር የማይቻልበት አጋጣሚ ሲመጣ ይሄንን ለዛ ነው partial listing method መጠቀም ያስፈለገው ማለት ነው። D ን በምንመለከትበት ጊዜ በተመሳሳይ ሁኔታ ማለት ነው the set of odd integer less than 100 ነው የሚለው። እንግዲህ ከ100 የሚያንሱ odd integer ኦችን ዘርዝሩ ስንባል እንደዚሁ ከ100 የሚያንሱ ከተባል እንግዲህ upper limit ኡን እናውቃለን ማለት ነው። ያ ማለት የላይኛውን እናውቃለን፣ 99 ነው እዚህ ላይ ያለው ማለት ነው። 99 አለ። እንግዲህ ከመጀመሪያው ነው የምንጀምረው፣ አንድ፣ ሶስት፣ አምስት እያለ ሰባት፣ ዘጠኝ፣ ከዛ በኋላ 11 እያለ ይቀጥላል ማለት ነው እስከ 99 ድረስ ማለት ነው። እዚህ ላይ እንግዲህ upper limit ኡ ታውቋል። ነገር ግን በ negative part ኡ ስንሄድ ደግሞ -1፣ -3 ከዛ በኋላ እስከ infinity ድረስ ነው። -5፣ -7፣ -9፣ -11 እያለ ወደዚህ በኩል ይቀጥላል ማለት ነው። ስለዚህ በዚህ ጊዜ ምንድን ነው በ negative part ኡ upper limit ኡ ወይንም መጨረሻው አይታወቅም ማለት ነው። ስለዚህ partial listing method ን እንግዲህ በዚህ form ነው የምንከተለው ማለት ነው። ለዛሬ እዚህ ላይ ይበቃናል። ሀሳብ አስተያየቶቻችሁ እንደዚሁ እንዳይለየን ነው የምንለው። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።